አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ቆያችሁ? እንዴት ሰነበታችሁ? ባላችሁበት አላህ ይጠብቃችሁ። ዛሬ ከቸው ኮረኮንች በአዲስ ቪዲዮ መተናል ማለት ነው እና እንደው ለወጥ እናድርገው ብለን ነው። ሁሌ ሁሌ አብርሽ አብርሽ ሩታ አብርሽ ሩታ ከመሆን እስቲ ለውጥ እናድርጋቸው፣ አዳዲስ ነገር እስቲ እንፈልግ ብለን በአዲስ ነገር መጣንላችሁ ማለት ነው። እንግዲህ ፋኪያ ምናልባት ታሪኳንም አዳምጣችሁ ይሆናል። በጣም ታሳዝናለች። በነገራችን ላይ በጣም ታሳዝን ልጅ ናት፣ ታሪኳን ካዳመጣችኋት ማለት ነው። አልሐምዱሊላ ያው እንደዚህ ልብስ እንኳን ለመቀየር በቅታለች። ወሊላሂ አልሐምድምና ይህም ትልቅ ፈድል ነው። ገብቷችኋል አይደለ? ያው ትናንትና የመጣችበት በ13 አመቷ አራት ባል አራት ሶስት አግብታ እንግዲህ አራተኛው ሊድራስ ነው የጠፋችባቸው። አስባችሁታል? ገና በ13 አመቷ ማለት ነው። ያው እንግዲህ አዲስ አበባ መታም ተንከራታለች። ብቻ አልሐምዱሊላህ ለሁሉም ነገር መልፍ ነገር የለም መልፍ ያን ጊዜ አልፎ ዛሬ እንደ ታሪክ ታወራዋለች። ታሪክ ነው ያለፈ ታሪክ ነው እና ብላ ነው የምታስበው። ምንም አልሐምዱሊላህ ያን ያክል ጭኮና እንኳን ቢደርስባትም ራሱ ደስተኛ ናት። ወሊላ አልሐምዱ በቃ ምክንያቱም ያለፈ ኑሮዬ ነው ብላ ነው ያለፉት ህይወቴ ናቸው ብላ ነው ያለፈቻቸው ማለት ነው። እና ለዚህ መብቃቷ እኔ በጣም ደስ ብሎኛል። ሀቂቀተን በጣም ደስ ብሎኛል። ያው ከአህመድ ጋርም ተገናኘች። እንደውም ቢጋቡ ጥሩ ነበር፣ ይመጣጠናሉ። እውነቴ ነው። ምንም የምታንሰው ልጅ አይደለችም እና ብታገባ እንደውም ቢጋቡ ጥሩ ነበረ እላለሁ እኔ ለራሴ ማለት ነው። እና ዛሬ ምን አደረጋት መሰላችሁ? እንግዲህ ሁለት አይነት ፍርፍር ነው የሰራላት። በነገራችን ላይ ባለሙያ ነው፣ ማሻአላ ተባረከ ረህማን ባለሙያ ነው። ሽንኩርቱን ምናምን ከታትፎ ጨራርሶ ልክ መብራት አልጠፋበትም በስቶፕ ሊሰራ ሲል ማለት ነው። ከዛ ምን ቢያደርግ ጥሩ ነው? አንዴ ከታትፎ ተላለ ከሰል ማቀጣጠል ገባበት ማለት ነው። እና ከሰል አቀጣጥሎ ነው ምን የመሰለ ቡና እና ፍርፍር የሰራላት ማለት ነው። ፍርፍሩ ሁለት አይነት ነው። አንደኛው ጨው ከላይ ነስንሶበታል ማለት ነው። አንደኛው ደግሞ ጥሩን ዶላ ውስጥ ደብቆ አስቀምጦ ነበረ እና ልክ ስትመጣ ያው እሱ እንደው ይሄ ሙያዬን አይታ ታጣጥለዋለች፣ ያኔ ግልጽ ትነግረኛለች ወይስ አትነግረኝም ወይስ የመረራትን ቢሆን ትበለዋለች ብሎ አስቦ ነበረ። ወላኪን ስትመጣ የሆነ በጣም እርቦኛል ምናምን ብላ ነበረ። ልክ ስትገባ ጨው የበዛበት ነው የዛሬ ሙያዬን ቅመሽ ስላት ጨው የተሞጀረበት ፍርፍር ማለት ነው። ጨው የተሞጀረበት ፍርፍሩን ቀመሰችው። ከዛ ምንም መናገር አልቻለችም እና በቃ ማለት በቃኝ በቃኝ አለች። አይ በቃኝ ምንም አልበላም ነው ያለችኝ። ብርቦኛል አላልሽም? አይ በቃኝ እንደውም ደክሞኛል ልቀመጥ ስትል ከዛ እሺ ትንሽ እኔ አላጎርስም አልፈልግም አለች። ከዛ በቃ እና ስተታንሽ ምንድን ነው ችግሩ? ግልጹ ንገሪኝ። እኔ ያው ለፍቼን የሰራሁት እንደው ምንድን ነው ነገሩ ንገሪኝ ሲላት ልትነግረው አልፈለገችም ማለት ነው። ለምን አሳዘነችው፣ ይከፋዋል ብላ አስባ ማለት ነው። እና ንገሪኝ ሲላት አልነግርም አለችው። በቃ እኔ ልቀመጥ ነው ደክሞኛል ስትለው አንደኛው ፍርፍር ጥሩ የሰራውን ፍርፍር አውጥቶ ሰጣት ማለት ነው። የተደበቀውን አወጣም። የተደበቀውን ሲያወጣ ስትቀምሰው እናቴ ለግሏ ወስዳ ቁጭ አለች። ቁጭ አለች። ቆሞ የሚበሉት የነበረ ቁጭ ብላ መብላት ጀመረች። ምስኪን። እሺ ችግሩ ምንድን ነው? ይሄኛ አሁን ንገሪኛ፣ ይሄን ጣፍጦኛ፣ ይሄ በጣም ማሻላ ነው አለች። ይሄ ምንድን ነው? እሺ ችግሩ አሁን ንገሪኝ ስላት ያው ጨው በጣም በዝቶበታል፣ ሌላ ነገር የለውም ግን ጨው በጣም በዝቶበታል እና ለምን አልነገርሽም ታዲያ ችግሬን ያለውን ጉድለቴን ይላታል። ያው አሳዘንከኝ አለችም ማለት ነው። ማለት ይሰማዋል ብላ ስላሰበችን ያልነገረችው ማለት ነው። ምንም ቢሆን የሰው ልጅ ትንሽም ነገር ቢሆን ለዛ ሰው ተብሎ ከተሰራ ለእኛ ብሎ ከተሰራልን ያው መብላት ካልቻልን አይ በቃኝ እንደው አስመስለን እንደምንም ብንበላው ጥሩ ነው። ያ የተሻለ ነው። ቢያንስ በትንሹም ቢሆን ባይጣፍጥም ያ ሰው ደስ እንዲለው በትንሹም ቢሆን መብላታችን በጣም ደስ ይላል። የዛ ሰውም ክብር ነው፣ ደስ ይላል። ምክንያቱም ለእኛም ለፍቶም ሰርቶም ስለሆነ ማለት ነው። እንትን ወይ ምንም እንኳን ባይጣፍጠንም ለእኛ ብሎ እስከሰራ ድረስ እኔ አልወድም። አንድ ሰው ለዛ ሰው ተብሎ ከተሰራ ሀላስ ቢያንስ እንኳን እኔ ለእኔ ለራሴ የማደርገው ምንም እንኳን ባይጣፍጠኝም በትንሹም ቢሆን እበላለሁ፣ ያ ሰው ደስ እንዲለው ማለት ነው። እና ምናልባት የምጨማለቅባቸው የቤት እህቶቼ ይሆናሉ እንጂ ሌላ ቦታ እንደዚህ አሁን ለምሳሌ ጥሪ ባዕድ ሰው ጋር እንደዚህ ስንሄድ ማለት ማደብ አለብን። ቤት ያለውን ቤታችን አመል ውጭ አይደለም ምንም ቢሆን ማለት ውጭ ማውጣት የለብን። ቤታችን እንደፈለግን ብንጨማለቅ እንደፈለግን ብንሆንም ውጭ ደግሞ ውጭ ነው ማለት ነው። እና ያ ሰው ለዛ ሰው ተብሎ ሰርቶ ጠብቆ ማጥላላት አግባብ እንዳልሆነ ነው እዚህ ላይ የምንማረው ማለት ነው። እና አንድ ማንኛውም ነግራችኋል፣ ማንኛውም prank ሲሰራ የሆነ ትምህርት መውሰድ እንችላለን ከሚሰሩት ነገር ብያችኋለሁ ከዚህ በፊት ማለት ነው። እና prank ኡን ብቻ ማየት ሳይሆን ያ ሰው ሳያቅ ስለሆነ የሚሰራው፣ ሳያይ ሳያቅ ስለሆነ የሚሰራው ምን አይነት action ነው የሚያሳየው፣ ምንድን ነው የሚፈጠረው የሚለውን ያው ህይወትንም ዋጋ የሚያሰጥ prank አይተናል። እና እንደዚህ አይነት ነገራቶች ደግሞ ጥሩ ነው። አሁን አህመድ ሰርቷል፣ በቻለው አቅም ጥሩ ሰርቷል። ማሻላ ተባረከ ረህማን። ግን ጨው ነስንሶበታል። አውቆ ሊፈትናት ነው ጨው የነሰነሰበት። እውነት የኔነቴ ሙያዬን ትነግረኛለች፣ ታጥላለዋለች ወይስ ትበሏለች ወይስ በግልጽ ትነግረኛለች የሚለውን የያዘው ማለት ነው። ስለዚህ ግን እሷ ያመጣችው መጀመሪያ አይ በቃኝ ጠግቤያለሁ በቃኝ ነው ያለችው። ገብቷችኋል አይደለ? ከዛ በኋላ ጥሩን ፍርፍር ሲያመጣላት መብላት አልቻለችም። እንደምንም ጨው በጣም ከበዛበት አስባችሁታል። አይ በቃኝ ነው እንግዲህ ያለችው ማለት ነው። ያው መጀመሪያ ደክሞኛል እንደ እርቦኛልም ስትል ስለነበረ ማለት ነው። እና ግን ጨው እንትን ስል መዋጥ አልቻለችም፣ አላጥላላችበትም። አይ በቃኝ እንደውም ደክሞኛል ልቀመጥ ነው ያለችው ማለት ነው። ከዛ መቼ ነው ችግሩን የነገረችው? ጥሩን ፍርፍር የተደበቀውን ፍርፍር አውጥቶ ሲሰጣት እሺ ችግሩ ምንድን ነው ይሄኛው ላይ ንገሪኝ ምናምን ሲላት ነው። እና ይሄ በእርግጥ ጨው አብዝቼበታለሁ፣ ያበዛሁበት አውቄሽ ነው፣ እና ግን አንቺ ይሄን ታውቂያለሽ ለምንድን ነው ያልነገርሽኝ ሲላት ያው አሳዝነኸኝ ነው አለችው። እና ያ ሰው አንድ ሰው ለዛ ሰው ብሎ ሰርቶ ለፍቶ ማጣጣሉ አግባብ አይደለም ማለት ነው። ከቻልን መብላት አለብን ከቻልን ማለት ነው። ካልቻልን ግን ሁለት አንድ ሶስት ቅምሻ እንኳን ቀምሸን አይ በቃኝ ጠግቤያለሁ ብለን ውሃ ጠጥተን መነሳት አለብን ማለት ነው። እና ማጥላላት አግባብ አይደለም በትልቁ ማለት ነው። እና አህመድና ፋኪያ እንዴት አያቻቸው? ቢገቡ ጥሩ ነው። ዱአ አድርጉላቸው አንድ ላይ እንዲጣመሩ ማለት ነው። ሰምታችኋልና ያው አህመድም ማሻላ ባለሙያ ነው። ስቶፕ ሲጠፋ የራሱ ጉዳይ ብሎ አልተውም። አስባችሁታል አይደለ? ከሰል ማቀጣጠል ጀመረበት። ማሻላ ከሰል አቀጣጠለ የኔ ጀግና፣ ከሰል አቀጣጥሎ ነው እንደዚህ እንትን ያለው ማለት ነው። እና በጣም ደስ ይላል። ሙያ ያለው ቡናው ደግሞ ትንሽ የነቀነቀችው ነው አለው የለውም ትላለች። ቡና በጣም ነው የምትወደው በነገራችን ላይ፣ አለው የለውም ብላ ጭንቅላቷ ላይ ይዛ እያሰማች ነው ማለት ነው። እና ትንሽ ነው ያፈላው። እንደገና ደግሞ ውሃ ነው ቡናው ማለት ነው። ቀዝቅዟል፣ ገብቷችኋል? ቀዝቅዟል። ያው በከሰልም አይደለ ስቶፕ የለም። ድጋሚ ከሰሉ ጠፍቷል፣ አላሞቀውም። ቀዝቅዟል ማለት ነው ቡናው እና ትንሽ ነው ደግሞ ያፈላላት። እና ላኩልሃል ግን በጣም ደስ የሚል ጥሩ ነበረ ቪዲዮ ላይ ያየነው action እና ጥሩ ነው። ፋኪያንም ለዚህ መለወጥ ደረጃ መድረሷ እኔ በጣም ደስ ብሎኛል። አልሐምዱሊላ ደስ ይላል። ምክንያቱም እንደዚህ ራሷን አንደኛ enjoy ታደርጋለች፣ ያለችበትን ያለፈችበትን ህይወት እንዳታስታውስ ያደርጋታል። ከነዚህ ወንድሞች በመቀራረቧ ቁጥር ራሷን adapt በቃ ያንን ህይወቷን እንደ አዲስ ዛሬ አዲስ ምዕራፍ ነው ሀብላ የጀመረችውን ያ እንዳለፈ ነው። በቃ ማንኛውም ሰው ያለው ነው፣ ሀገራቸው የሚከሰት ነገር ነው። ያ ነው ቦታቸው ስቃዩንም እንደ ስቃይ አሳልፋ ለዚህ መድረሷ በጣም ደስ ብሎኛል ሀቂቀተን። እና ያው በጣም ደስ ይላል፣ ደስ ይላል። ለምን ዛሬ የወጪ እንኳን አታጣም ማለት ነው። Even አብረው እንኳን ከአህመድ ጋር ሁሌ ቢሰሩ ራሳቸው የሚያስብላት ነገር ይኖራል። ግን እስኪ አህመድን ደግሞ subscribe አድርጎ ማለት ነው ኢንሻአላህ። ብዙም አይደለም ገና ወደ 20,000 subscribe ነው። ብዙም ቪዲዮም ያለውም አይመስለኝም። እና እናበረታታቸው ማለት ነው። ሰምታችኋል። አብረው ወደፊት ከቀጠሉ ጥሩ ይሆናሉ ብዬ ተስፋ አደርጋለሁ ማለት ነው።
እናንተስ አላማችሁ ያኔ ሀሳባችሁ ቢጋቡ ብላችሁ ይመጣጠናሉ ቢጋቡ ብላችሁ ታስባላችሁ? ደስ ያለ ነገር ወንድ ልጅ አጨብጥም ደስ ይለኛል። አለባበሷ ማሻላ ሲታራለው ማለት ነው። እና አሁን መጤ ከሆኑት አለባበሶች በጣም ጥሩ ነው ማለት ነው። ያው እንግዲህ መጨረሻ እንዳትበላሽብን እንጂ ዋናው ስጋቴ እኔ እሱ ነው፣ መጨረሻ እንዳትበላሽብን ነው። እና በዚሁ ከቀጠለች በጣም ደስ ይላል ማለት ነው። ሁለቱም ቢጋቡ የሚል ምኞት አለኝ። ምናልባት የሰው ልጅ በተቀራረበ ቁጥር ውዴታ አለ። ውዴታ ካለ ደግሞ ፍቅር ከውዴታ ነው የሚመጣው ማለት ነው። እና በአንዴ አይደለም ስንግባባ የምናፈራቸው ውስጣችን ላይ እንትን የሚሉ አሉ ማለት ነው። ሳንፈልግ የሚፈጠሩ ነገራቶች ይኖራሉ። እና እኔ ስጋቴ እንደዚህ ተቀራርበው በኋላ ደግሞ ውስጣቸው ላይ ወይ እሷም የግላ ወይ እሱም የግሉ ሊፈጠር የሚችልባቸው ይኖራል። እና ያ ነገር መቀራረባቸው በዚህ ደረጃ ባይሆንም እላለሁ። ነገር ግን የውስጣቸው ያሰቡት ነገር ካለ ደግሞ ቢያሳካላቸው ደስ ይለኛል። ግን ማነው አህመድ ምናልባት እንደው ስጠይቃት ወደፊት ብጠይቃት እሺ ልትለኝ ትችላለች የሚል ሀሳብም አቅርቧል። ለነገሩ ኸይር እንግዲህ እኛም ይበቃናል፣ በዚሁ እንሰናበታለን። ደህና ዋሉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።